ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁ? ልኝ ዛሬ እንደምታዩት እንግዲህ ዛሬ ጸጉሬ ትንሽ እየደረቅ ብሎብኝ እንግዲህ ይሄን የመሰለ conditioner ወይም ደግሞ የጸጉር ማፍታቻ ማለስለሻ treatment ነው እንግዲህ የሰራሁትኝ የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ላለው እንግዲህ treatment የሰራሁትኝን መጀመሪያ ላይ ስፈጨው ቅባት አልተጠቀምኩም። የተጠቀምኩት የእሬትና እንዲሁም ደግሞ ከርከዴል እንዲሁም ደግሞ ዝንጅብል የሰራሁት ቅባት ነበረ። በመቀጠል ደግሞ የጥብስ ቅጠል እንዲሁም ደግሞ ቁርንፍድ፣ አብሽ፣ ተልባ እየተጠቀምኩት በጣም ከ10 አይነት በላይ ያሉት ቅባቶች ናቸው ሁለቱም ማለት ነው። እና ያው አንዳንድ የሾርባ ማንኪያ የሚሆን ተጠቅም ያለሁኝ፣ ምክንያቱም ያው እቃዋ ትንሽዬ ስለሆነች ይሄ ግማሹ ለግማሹ ፀጉር ብቻ ስለሚሆን ለዛ ነውና እንደምታዩ ፀጉሬ ድርቅ ብሏል። ለዛ ደግሞ እንዲሆንልኝ ብዬም ቀጠን ነው ያደረኩት። በጣም ምርጥ የሆነ ፀጉራችሁን በጣም ነው የሚያለሰልሰው። የሆነ ፀጉራችሁ ለስላሳ ካልሆነ፣ የሆነ አመዳም ወዝ የሌለው ከሆነ ይሄንን treatment ስትጠቀሙ ፀጉራችሁ በጣም ነው የሚፍታታው። በመቀጠል ደግሞ በጣም ፀጉራችሁን ያለሰልስላችኋል። እንዲሁም ደግሞ ፎሮፎር የሚያስቸግራችሁ ከሆነ የፀጉር እድገታችሁን በጣም ነው የሚያፋጥነው። ፀጉራችሁን ያፋፋል፣ ውበቱንም በዛው ልክ ነው የሚጨምርላችሁ ማለት ነው። በጣም በጣም ነው የሚያለሰልሰው። እንትን ስትሉ ስታበጥሩት ራሱ የሆነ በቃ treatment እንትኑ በቃ ስላለው ተልባውም አንድ ላይ ሲሆን በጣም ለፀጉራችሁ በጣም ደስ የሚል እንትን ያለውና ስለዚህ እንግዲህ ያረኩትን ቅባት ካቀላቅዬ እንግዲህ በደንብ አርጌ ከስር እስከ ጫፍ ድረስ ነው የምጠቀመውኝ። ትንሽ የኔ ፀጉሬ ትንሽ ካመመኝ ማለት ነው በጣም ነው ፀጉሬ የሚጎዳውና በጣም በቃ በጣም ይነቀላል ማለት ይቻላል። እኔ ትንሽ ይሄ አሞኝ አሁን ለምሳሌ በፊት እንኳ አሁን ላይ ትንሽ ህመም እየተደጋገምብኝ ነው። ለምን እንደሆነ ባላቅም አንዴ ካመመኝ የተወሰነ ለአንዴ ብቻ ይነቀላል። ግን በቀጣይ በዚህ መልኩ በ treatment አድርጌ ባዶውን ስላልሆነ፣ ለምሳሌ ፀጉራችሁን በደረቁ ስታበጥሩት በጣም ስለሚጎተት፣ በጣም ስለሚነጭባችሁ ነቀል አቅሙ እንዲሁም ደግሞ የመሰባበር አቅሙ በጣም እንትን ይላል ማለት ነው። እና እንደዚህ treatment አድርጋችሁ ደግሞ ባለስልሳችሁ ስታበጥሩት አንደኛ ነገር የሚያዝ ነገር አይኖረውም። ፀጉራችሁ በጣም ነው የሚፍታታላችሁ እና በዛው ልክ የሚነቀል የሚሰባበር ስለማይኖር የፀጉር እንትናችሁም እድገታችሁም ሆነ ብዛታችሁ እየጨመረላችሁ ይሄዳል። እንዲሁም ደግሞ አዳዲስ ፀጉር ራሱ እንዲወጡና ፀጉር ብዛት እንዲጨምር ያደርግልናል። በጣም ምርጥ የሆነ treatment ነው። እንግዲህ ተጠቅማችሁ ብትሞክሩት ባይ ነኝ። እንግዲህ እኔ ፀጉሬ ደርቅ ብሎ ነበር መጀመሪያ ላይ ያለው ፀጉሬና አሁን ላይ ያለው ፀጉሬ እንደምታዩት የሆነች እንትን ብላለችኝ። በዛ ላይ ደግሞ ያው እንደፈራሁት ያን ያህል ወጣሁ አልልም። ምክንያቱም በጣም ደረቆብኝ ነበር እንዳልኳችሁም ደግሞ አሞኝም ስለነበረ በጣም ፈርቼም ስለነበረ እንግዲህ የወጣችዋ ፀጉር ያን ያህል ብዙ ነው ማለት አልችልም እንደፈራሁትኝና እንዳያችሁት የሰራሁትኝን treatment በሙሉ ነው ፀጉሬ የያዘውና ፀጉሬ በጣም ብዙ treatment ኦች ፀጉሬን ብዛትም ስላለው ትንሽ ርዝመትም ስላለው treatment በጣም በብዛት እንትን ይላል። እንደዚህ ደግሞ ተቀብታችሁ ስጨርሱ ቢያንስ ከ5 እስከ 10 ደቂቃ የሚሆን ማሳጅ አድርጉ ማለት ነው። ማሳጅ በምታደርጉ ሰዓት የደም ዝውውራችሁ ይጨምራል። በዛ ላይ ደግሞ የተቀባችሁት ቅባትም ሆነ የምትቀቡት treatment ወደ ውስጥ እንዲገባና እንዲሁም ትናንሽ የጭንቅላት ቆዳችን እንዲከፈቱ ያደርግልናል ማለት ነው። እንግዲህ እንደዚህ አድርጌ አሁን ቅዝቃዜ ስለሆነ አንድ ሰዓት በላስቲክ ሸፍኜ ካቆየሁ በኋላ የምታጠበው ነው የሚሆነው ማለት ነው። እንግዲህ ውዶቼ ይህን ይመስላል። ወደ አሰራሩ እዣችሁ ሄዳለሁኝ። አብራችሁኝ ቆዩ።
ተመልሼ መጥቻለሁ ቤተሰብ። እዚህ ጋር ከ4 ቀን በፊት 4 የሾርባ ማንኪያ የሚሆን ሩዝ ዘፍዝፌ ነበር። እንደምታዩት ሩዝ ደግሞ ያው ሲዘፈዘፍ ውሃ ውስጥ ሲሆን ስለሚነፋ እንግዲህ 2 ማንኪያ የሾርባ ተጠቅሜያለሁኝ ማለት ነው።
ውሃውን አልተጠቀምኩትኝ፣ በኋላ ላይ በምፈጭ ሰዓት እጠቀመዋለሁ። ሌላ ውሃ ነው የምጠቀመው ማለት ነው ለማብሰያ። እዚህ ጋር ደግሞ አንድ ማንኪያ ተልባ፣ ተልባ ከሌላችሁ ማድረግ ግዴታ አይደለም፣ ካላችሁ ግን ተጠቀሙ። በጣም ነው ለፀጉራችሁ የሚያለሰልስላችሁ ማለት ነው። አንድ ማንኪያ ተልባና ሁለት የሾርባ ማንኪያ ሩዝ አንድ ላይ አድርጌ እንዲበስልልኝ አድርገዋለሁ ማለት ነው። ይህንን እንግዲህ በደንብ አድርጎ ብስል ብሎ ጄሉ እስከሚወጣ ድረስ እንደዚህ ለፀጉራችሁ ሩዝ በምትሰሩ ሰዓት ማንኛውም ነገር ስትሰሩ አንደኛ የሚበስል ከሆነ በደንብ አድርጋችሁ በደንብ መብሰል አለበት። አለበለዚያ ግን እንደምንፈልገው ክሬም ሆኖ ስለማይወጣልን ማለት ነው። እንደዚህ አሁን ካበሰልኩት በኋላ የሩዝ ውሃው ነበረኝ ከ4 ቀን በፊት እንትን ያልኩትኝ እሱን ጨምሬበታለሁ እንዲፈጭ ማለት ነው። እንደምታዩት በዚህ መልኩ እንትን ብሎልኛል፣ ብስል አድርጌዋለሁኝ። እዚህ ጋር ደግሞ አንድ ማንኪያ የሾርባ ማለት ነው። ይሄንንም ከ4 ቀን በፊት ነው ፍሪጅ ውስጥ የዘፈዘፍኩት። እንደምታዩት ከላዩ ላይ የአብሹን ሽታ የማትፈልጉ ከሆነ ፍሪጅ ውስጥ በምታስቀምጡ ሰዓት በጣም አብሹ ይጠላል። እሱን መድፋት አለባችሁ ማለት ነው። እንዳይሸትባችሁ ከፈለጋችሁ ችግር የለውም ካላችሁ መጠቀም ትችላላችሁ። ግን እኔ እሱን ደፍቼ ሌላ ውሃ ጨምሬበት ነው ማለት ነው። እንደምታዩት በጣም እንትን ብሏል፣ ተነፍቷል ማለት ነው። አብሹ ራሱ የተፈጨ ነበረ። አንድ ማንኪያ አድርጌያለሁኝ። አብሽ በጣም ነው ለፀጉሬ የሚስማማኝና እንግዲህ በዚህ መልኩ እንዲፈጭልኝ አድርገዋለሁኝ ማለት ነው። እንደምታዩት በጣም ነው የሚያምረው። በተለይ ደግሞ በጣም በጣም እሳት ለምታበዙ፣ ፀጉራችሁ ላይ እሳት የሚበዛ ከሆነ ፀጉራችሁ በሰዓቱ የሆነ ፀጉራችሁ ያማረና የለሰለሰ ይመስላል፣ ግን በጣም ነው ፀጉራችሁ እንዲሰባበርና እንዲደርቅ፣ በተለይ ደግሞ ቶሎ ቶሎ ራሱ እንዲነቀልና አቅሙን ያጣል። ምክንያቱም በሚተኮስ ሰዓት እሳት ሲበዛበት ስለሚጎተት በዛን ሰዓት በጣም ነው ፀጉራችሁ የሚጎዳ። እንዲሁም ደግሞ ዊግ ምናምን ፀጉራችሁን ድርቅ ያለ ሹሩባ ከግንባራችሁ የምትሰሩ ከሆነ እሱ ራሱ ፀጉራችሁን በጣም ነው የሚጎዳባችሁና ይሄንን treatment በዚህ መልኩ ብትጠቀሙት የአንደኛ የፀጉር ብዛታችሁን ይጨምራል፣ ሲቀጥል የፀጉር ድርቀትን ይቀንስላችኋል ማለት ነው እና በጣም ምርጥ የሆነ treatment እና በጣም የምወደው ነው። እንግዲህ በዚህ መልኩ ጨምቀዋለሁኝ። ምክንያቱም ጨርቅ እዚህ ጋር እንደዚህ ተልባው እንዲሁም ደግሞ አብሹ የሆነ በጣም እንትን የሚል አይደለም። በዚህ መልኩ በጨርቅ ብታጠሉ ከወንፊት ይልቅ ክሬሙ ብቻ እንዲወጣላችሁ ይሆናል ማለት ነው ውዶችዬ። በጣም ምርጥ ክሬም ነው። እንግዲህ ሁሉንም በዚህ መልኩ እንደዚሁ በጨርቅ እንግዲህ ጨምቀዋለሁኝ ማለት ነው። በጣም ምርጥና የወደድኩት ፀጉሬን ራሱ በጣም ያራሰልኝ ያለሰለሰልኝ በጣም ምርጥ ክሬም ነው። እንደምታዩት በጣም ወፈር ያለ አይደለም። ያው እኔ እንደ ፀጉሬ ቀጠን ያለ ስለሆነ የሚመቸኝ ማለት ነው። እዚህ ጋር ደግሞ ይሄ የተልባውና የአብሹን መድፋት የለባችሁም። ለፊታችሁ፣ ለእጃችሁ፣ ለእግራችሁ scrub አድርጋችሁ በሱ ማሸት ትችላላችሁ ማለት ነው። እንግዲህ በአንድ ድንጋይ ሁለት ወፍ ለፀጉራችሁ ለፊታችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ቅባት ያው ስጠቀስ በምቀባ ሰዓት አሳይቻችኋለሁ የጨመርኩበትን ቅባት። ይህን የመሰለ እንግዲህ እንደምታዩት በጣም የሚያምር conditioner የሆነ ምርጥ ክሬም ከሩዝና ራሱ ከእንትን የወጣ አይመስልም። በጣም ነው የሚያምረው። ከውጪ ገዝታችሁ እንደዚህ ብዙ ውድ ቅባቶች ከምትገዙ ይልቅ ከመታጠባችሁ በፊት በዚህ መልኩ ፀጉራችሁን አለስልሳችሁ ብትታጠቡ ይበልጥ በጣም ለፀጉራችሁም ጠቃሚ ነው። በዛ ላይ ደግሞ የፀጉር ብዛትን፣ የፀጉር መነቃቀልን፣ ድርቀትን፣ የሆነ ፀጉራችሁ ራሱ ውበት ከሌለው አመዳም ከሆነ የፀጉራችሁን ራሱ ውበት የመመለስ እና በጣም አንጸባራቂ ፀጉርና ማራኪ ፀጉር እንዲኖራችሁ ያደርግላችኋል ውዶች። እንግዲህ በመቀበያ አድርጋለሁኝ። ይሄን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁትን ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን እያልኩኝ በዚሁ እሰናበታችኋለሁ። ሁላችሁም ሀሳብ አስተያየት ለምትሰጡኝ ከልብ ከልብ አመሰግናለሁ።